የተወደዳችሁ የቻናላችን ተከታታዮች፣ ለሰዓቱ ከምናስደምጣችሁ መረጃዎች መካከል አርበኛ ዘመነ ካሴን ለመያዝ ስምሪት ተቀብለው ሲንቀሳቀሱ የነበሩ የብልጽግናው ኮማንዶ አባላት መያዛቸው፣ መንግስት ለጦር መሳሪያ ግዢ ቀን ከሌሊት አገዛዙን እረፍት የነሳው አርበኛ ዘመነ ካሴ የጎጃምን ሕዝብ አስነስቶብናል፣ ለጎጃም ስናቀና ሳር ምድር ቅጠሉ እየተዋጋን ያለው በሱ ቅስቀሳ ነው በሚል ሁለት ፓትሮል ወደ መራዊ ከተማ አቅራቢያ የላከው የአብይ አገዛዝ ክንደ ፈርጣማው ጉልበተ ቄጤማው የኮማንዶ አባላቶቹ በቀጫጭኖቹ የአማራ አናብስቶች እጅ ውስጥ የገቡ ሲሆን፣ የአማራና የፋኖ በጎ ምርኮኞችን ሲያናዝዟቸው እኛ አርበኛ ዘመነ ካሴ መራዊ ከተማ ታይቷል ተብለን ነው የገባነው ያሉ ሲሆን፣ ማን እንደላካቸው ሲጠየቁ ከላይ የወረደ ትዕዛዝ ነው ማለታቸውን የአማራ ፋኖ በጎጃም ምንጮች ተናግረዋል። ፋኖዎቹ ዘመነ ካሴ መራዊ ከተማ እንዳለ ማን ነው የነገራቸው የሚል ጥያቄ ያነሱ ሲሆን፣ በቁጥጥር የዋሉት የኮማንዶ አባላትም ትዕዛዝ ለመስጠት መራዊ ገብቷል ተብለን ነው ያሉ ሲሆን፣ ነገሩ በተቃራኒ ሆኖ አርበኛ ዘመነ ካሴ ለጊዜው በማንገልጸው ቦታ ጦሩን እየመራ እንደሚገኝ፣ የጎጃምን ምድር በእሳት ያጠረው አርበኛ ዘመነ ካሴ የብልጽግናውን ሰራዊት አንበርክኮ እየነዳው ሲሆን፣ በባህር ዳር ተሰብስበው የነበሩት በኦህዴድ የምስለኔ አስተዳደር የተቀመጡት እነ አረጋ ከበደ ደግሞ ዘመነ ካሴ ባህር ዳር ሊገባ ነው በሚል ወደ አዲስ አበባ መሸሻቸው ታውቋል። በየቀኑ ፋኖ መጣ በሚል ሽሽት ላይ የሚገኙት እነ አረጋ ከበደ ሰሞኑን ደግሞ ሚሊሻው እየጠፋ ፋኖን እየተቀላቀለ ነው በሚል አስቸኳይ ስብሰባ ተቀምጠው አገልጋዮቻቸው የሚሊሻ አባላት ላይ ጥልቅ ምርመራ ጀምሯል ነው የተባለው። ይህን ተከትሎ ጎንደር ጉና አካባቢ የሚገኙ ሚሊሻዎች ፋኖ ናችሁ በሚል መሳሪያቸውን ተቀምተው መበተናቸውን ከምንጮቻችን ማረጋገጥ ችለናል። ወደ ቀጣዩ መረጃ ስንሻገር መንግስት ጦር መሳሪያ ለመግዛት የመደበው ገንዘብ ጠፋ። የብልጽግናው መንግስት 77,000 ጥቁር ክላሽ ለመግዛት ከተዋዋለ በኋላ ገንዘቡ እንደጠፋበት ነው ከምንጮች ማረጋገጥ የተቻለው። ቀደም ሲል እንደምናስታውሰው ጠቅላይ ሚኒስትሩ በፓርላማ ቀርበው ሲናገሩ ይህ ጥቁር ክላሽ በአይነቱም ሆነ በከለሩ የተለየ የመከላከያ ሰራዊት ብቻ እንዲጠቀመው የተገዛ ቢሆንም የብልጽግናው ሰራዊት ከትግራይ ጋር ባደረገው ጦርነት ወቅት የፋኖ ኃይሎች ከመከላከያው በመቀማት እየታጠቁ ነው ሲሉ በብስጭት መናገራቸው አይዘነጋም። ይህ ጠቅላይ ሚኒስትሩ በአንድ ወቅት ሲያወድሱትና ሲመኩበት የነበረው የጦር መሳሪያ በተለምዶ ጥቁር ክላሽ እያሉ የሚጠሩት በሰርቢያው ዛስትራ የጦር መሳሪያ አምራች ኩባንያ የሚመረተው ነው። የብልጽግናው መንግስት ይህን መሳሪያ በቅድሚያ ለባለስልጣናት ቤተሰቦች ጥበቃ ለማድረግ በጠቅላይ ሚኒስትሩ ለተቋቋመው ሪፐብሊካን ጋርድ ያስታጠቀ ሲሆን፣ ኋላ ላይ ፋኖ ወታደሮችን ገሎ ታጠቆ የሚል አቤቱታ እስከሚያሰማበት ድረስ በብቸኝነት የታጠቀው የአገዛዙ ኃይል ብቻ እንደነበረ ሲናገር ቆይቷል። ይሁን እንጂ በሰሜኑ ጦርነት ወቅት የትግራይ ኃይሎች በርካታ የሰራዊቱን ወታደሮች ከማረኩ በኋላ የኦሮሞ ነጻነት ሰራዊትም ባካሄዳቸው ውጊያዎች ከመንግስት ወታደሮች እጅ ይህን የጦር መሳሪያ እንዳገኙ መናገራቸው አይዘነጋም። በዚህ መልኩ የገዛው ክላሽንኮፍ የተመናመነበት የብልጽግናው አገዛዝ ተጨማሪ ግዢ ለመፈጸም ከሰርቢያው ኩባንያ መነጋገርና መደራደር ጀምሮ እንደነበረ ተሰምቷል። በዚህም 77,000 ጥቁር ክላሽንኮፍና ከዛስትራ ኩባንያ 90 ሚሊዮን ዶላር ለመግዛት ውል ተይዞ ቅድሚያ 90% ክፍያ እንዲፈጽም ተጠየቀ የሚሉት የመከላከያ ምንጭ፣ በውሉ መሰረትም 81 ሚሊዮን ዶላር ቅድሚያ ክፍያ እንዲከፍል መወሰኑን ሲገልጹ፣ በዚህም ከመከላከያ ሚኒስትሩና ከጀነራሎች የተውጣጡ ሰዎች የተጠቀሰውን ገንዘብ ለሰርቢያው ኩባንያ መክፈላቸውን ለመንግስት አስታውቋል ይላሉ። ከወራት በኋላ ቀሪውን 10% ማለትም 9 ቢሊዮን ዶላር ለመክፈልና መሳሪያውን ለመውሰድ ሲሄዱ ግን የሰርቢያው ኩባንያ የክፍያው 90% ማለትም 81 ሚሊዮን ዶላር አልተከፈለኝም ሲል ምላሽ ይሰጣል። ከኩባንያው ጋር እንዲነጋገሩና እንዲደራደሩ የተመደቡት ኃይሎች 81 ሚሊዮን ዶላር የደረሰበት አልታወቀም የሚሉት ምንጮች፣ ዛስትራ የጦር መሳሪያ አምራች ድርጅትም በ9 ሚሊዮን ዶላር የምሸጠው 77,000 ክላሽንኮፍ የለኝም፣ ቅድሚያ ክፍያው አልተሰጠኝም ሲል ሽያጩን እንዳልተቀበለ ገንዘቡም የት እንደደረሰ ሳይታወቅ ቀርቷል በማለት ተናግረዋል። በተመሳሳይ ሁኔታ የገንዘብ ሚኒስቴር ሰዎች 5 ሚሊዮን ዶላር ለአፍሪካ ልማት ባንክ አስገባን ብለው አጥፍቷል በሚል መረጃዎች እንደወጡ የሚዘነጋ አይደለም። በአጠቃላይ ባለፉት 6 ወራት ውስጥ 87 ሚሊዮን ዶላር ወይም 4.8 ቢሊዮን ብር በጥቂት የመንግስት ሹማምንቶች አማካኝነት ተወስዷል አሊያም የገባበት ጠፍቷል እንደማለት ነው። በሌላ ዜና ምናልባት በሚቀጥሉት 2 ወራት አራት ኪሎ እንገናኝ ይሆናል። የሸዋ ፋኖ መሪ አርበኛ አሰግድ መኮንን ከግንባሩ የተናገሩት። እንደ ዕለተ ምጽአት የምትፈራው ቀን በአራት ኪሎ መጣው መጣው እያለች ነው። መገፋት በቃኝ ብሎ የተነሳው ፋኖ በየአቅጣጫው በድል ሲያሸበርቅ፣ አማራን አጠፋዋለሁ ብሎ ከተርቦቹ መንደር የገባው የብርሃኑ ጁላ ጦር በገባበት ለወሬ ነጋሪ ሳይቀር እየተደመሰሰ ሲሆን፣ ፋኖ አውደ ውጊያውን ከአማራ ክልል ለማስወጣት እጅጉን ተቃርቧል። በአማራ ክልል የጦርነቱ አኪር አሁን ላይ ሙሉ በሙሉ ወደ ፋኖ የተገለበጠ ሲሆን፣ የብልጽግናው አዋጊዎች በአውደ ውጊያው የደረሰባቸውን ሽንፈት ለማካካስ የፈሪ በትራቸውን በንጹሐን ላይ ከማሳረፍ በዘለለ ለአለቆቻቸው የሚያቀርቡት አንድ ሪፖርት ማግኘት የህልም እንጀራ ሆኖባቸዋል። ከወራቶች ከባድ ትንቅንቅ በኋላ ፋኖ ከመላው የአማራ ህዝብ ደጀንነት ጋር በጋራ በመሆን የአብይ አህመድን ጦር እንዳመጣጡ እያስተናገደ ከክልሉ እያስወጣ ሲሆን፣ አሁን ላይ ታሪክ ተቀይሮ አሳዳጅ የነበረው ጨፍጫፊ የአብይ ጦር ተሳዳጅ የነበረው አማራም በተራው አሳዳጅ ሆኖ ሊያጠፋው ከቀየው ዘልቆ የገባው የኦሮሙማው ስልጣን አስጠባቂ የብርሃኑ ጁላ ሰራዊት የፋኖ ነበልባል ክንድ እየቀመሰ ማቄን ጨርቄን ሳይል እየፈረጠጠ ይገኛል። ጀግኖቹ አራት ኪሎ የሚገቡበት ቀንም ሩቅ እንዳልሆነ እየተናገሩ ነው። የተዝረከረከውን የአገዛዙን ጦር እየለቃቀሙ የሚገኙት ተርቦቹ ከ2 ወራት ባነሰ ጊዜ የአያቶቻቸውን ርስት እንደሚረከቡም ቃል ገብተዋል። ስለ ፋኖ የድል ግስጋሴና የአገዛዙ መከላከያ መፈራረስ ከግንባሩ የተናገሩት በሸዋ የፋኖ መሪ አርበኛና ደራሲ አሰግድ መኮንን ምናልባትም በሚቀጥሉት 2 ወራት ውስጥ አራት ኪሎ እንገናኝ ይሆናል ሲሉ ትግሉ በአምስተኛው ማርሽ እየገሰገሰ ስለመሆኑ አብስረዋል። አሁን ላይ መከላከያው አቅም አጥቶት እየተበታተነ ነው ያሉት አርበኛና ደራሲ አሰግድ መኮንን አሁን ላይ እየተዋጋ ያለው የአማራ ሚሊሻና ልዩ ኃይል እንዲሁም የኦሮሚያ ሚሊሻና ልዩ ኃይል ነው ብለዋል። የአማራ ሕዝብ ሊጋፉት የማይችሉት የሀገረ መንግስቱ ዋልታና ማዕገር እንደሆነ ለወዳጅም ለጠላትም አሳይቷል ሲሉ ተናግረዋል። ይህ በእንዲህ እንዳለ አብይ አህመድ የአማራን ሕዝብ ለመጨፍጨፍ ዘመናዊ መሳሪያ አስታጥቆ አማራ ክልል የላካቸው ወታደሮች ከፋኖ ፊት ለመዋጋት ሞራል አጥተው በገቡበት ባህር ውስጥ እንደ ወደቀ ጨው ሟምተው እያለቁ ነው። ከባለፈው ሳምንት ጀምሮ በተለይም በወሎና በሸዋ ግዛቶች ከባድ ትንቅንቅ እየተካሄደ ሲሆን፣ ታሪካዊቷ የፍቅር ከተማ ደሴም በሙሽሮቹ ከበባ ውስጥ መግባቷ ነው የተነገረው። በደቡብ ወሎ አምባሰልና ተውለደሬ ወረዳዎችም ካለፉት 3 ቀናት ጀምሮ እስከ ዛሬ የዘለቀ ከባድ ውጊያ እየተካሄደ ይገኛል። በአካባቢዎቹ እየተካሄደ ያለው ውጊያ ቀጥሎ ትላንት ውሎን ከባድ ተጋድሎ ደሴ ዙሪያ ተካሂዷል። በደቡብ ወሎ መቀመጫዋ ደሴ ዙሪያ 20 ኪሎ ሜትር ድረስ ባሉ ገጠራማ አካባቢዎች እየተካሄደ ባለው ውጊያ የአገዛዙ ወታደር ከፍተኛ ኪሳራ ማስተናገዱ ነው የተሰማው። በተጨማሪም ሮቢት፣ ጎልቦ፣ ይስማ ንጉስ እና ጭሳ በተባሉ አካባቢዎች እየተካሄደ ባለው ውጊያ የፋኖ ከተማረከው የብልጽግና አመራር የተገኘው የድምፅ ቅጂ ለፋኖ እጅግ ጠቀሜታ ያለው ሆኖ ተገኝቷል። ይህ የድምፅ ቅጂ የተውለደሬ ወረዳ የሚሊሻ ጽሕፈት ቤት ኃላፊ ከ3 ሳምንታት በፊት መገደሉን ተከትሎ አሁን ያሉት ሚሊሻዎች አቅም የላቸውም፣ ድጋፍ ጨምሩልን የሚል ነው። በተመሳሳይ በሸዋ ጠቅላይ ግዛት ባለው ውጊያ ከመሃል ሜዳ ወደ አጣዬ እየተጓዘ የነበረው የብልጽግና ኃይል ዲጋ በተባለ ቦታ ላይ የፋኖ ኃይሎች ድባቅ መተውታል ነው የተባለው። በዚህ ከባድ መሳሪያን ጨምሮ ፋኖች በርካታ ተተኳሽ ገቢ አድርገዋል። እንዲሁም በአጣዬ ዙሪያ አላላ ላይ በዚህም ከባድ መሳሪያን ጨምሮ ፋኖች በርካታ ተተኳሽ ገቢ አድርገዋል። እንዲሁም በአጣዬ ዙሪያ አላላ ላይ እየተደረገ ባለው ውጊያ ፋኖ በብልጽግና ጦር ላይ ከፍተኛ ኪሳራ እያደረሰ ይገኛል። ትላንት ማርፈጃውን የተካሄደው ይኸው ውጊያ ለቀናት ጋብ ብሎ እንደቀጠለ ነው የተነገረው። ከመንዝ እስከ ጣርማበር እንዲሁም በአጣዬ እስከ ካራ ቆሬ ባሉ አካባቢዎች ፋኖ ከባድ ትንቅንቅ እያካሄደ ይገኛል። የብልጽግናው ሰራዊትም በፋኖ በሚደርስበት ከባድ ምት ውሃ ውሃ እያለው እንደሚገኝ ነው የተገለጸው። ወደ መጨረሻው መረጃችን ስንሻገር በገላና ወረዳ የጸጥታ ችግር ወደ ሐዋሳ የሚያደርሰው መንገድ መዘጋቱ ተገለጸ። በምዕራብ ጉጂ ዞን የገላና ወረዳ አንዳንድ ቀበሌዎች ኦነግ ሸኔ ሲሉ በጠሩ ታጣቂ ቁጥጥር ስር እንደዋሉ የገለጹ የአካባቢዎቹ ነዋሪዎች እና ባለስልጣናት ከአማሮ ኬሎ፣ ቶሬ ይርጋ ጨፌ፣ ዲላ ወደ ሐዋሳ የሚያደርሰው መንገድ መዘጋቱንና የሰላማዊ ዜጎች እንቅስቃሴ መገደቡን ተናግረዋል። የኦሮሚያው ክልል ምዕራብ ጉጂ ዞን ገላና ወረዳ የጸጥታውና አስተዳደር ጽሕፈት ቤት ኃላፊ አቶ እያሱ ጂኦ በጉዳዩ ላይ ምላሽ ለመስጠት ቃል ቢገቡም ስብሰባ ውስጥ መሆናቸውን የሚገልጹ አጭር የጽሑፍ መልእክት ከመላክ በቀር ማብራሪያ አልሰጡንም። የምዕራብ ጉጂ ዞንን በሚያጎራብተው የደቡብ ኢትዮጵያ ክልል ኮሬ ዞን የኬሌ ከተማ ፖሊስ አዛዥ ኮማንደር አበበ ጣሰው ላለፉት 4 ቀናት መንገዱ የተዘጋበት ምክንያት እርሳቸው ኦነግ ሸኔ ያሉት የኦሮሞ ነጻነት ሰራዊት አካባቢውን በመውረሩ እንደሆነ መስማታቸው ተነግሯል። በኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይና በዩናይትድ ስቴትስ ቨርጂኒያ የሚኖሩት ኦዳ ተርቢ ቡድናቸው ለተከሰሰበት ጉዳይ ምላሽ እንዲሰጡ እንዲሰጡ ያደረግነው ሙከራ አልተሳካም። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከ መጨረሻው ስለተከታተላችሁን እያመሰገን በቀጣይ የመረጃ ጊዜ እስክንገናኝ መልካም ጊዜን ተመኘን።